ሰላም ተመልካቾቻችን፣ ዛሬ እንግዲህ እኔ ዲሜጥሮስ ማዋየውና ጣሰው ወንድም ከመሶብ ባህላዊ ሙዚቃ ቡድን ስለ ተፈጥሮና ስለ ሙዚቃ ከእናንተ ጋር እንጫወታለን። አብራችን ቆዩ።
አረንጓዴ ተስፋ አያስረኝ ጨለማ፣ ከጀንበሯ ጋራ እኩል ነው ፍካቴ። መላቀቅሻለሁ በትላንቴ ችንካር አላላውስ ካለኝ ጥቁር ጥባቆቴ።
ችግኝን ለመትከል የትኛውም ወቅት ላይ ተመራጭ ነገር ቢሆንም ክረምት ሲገባ ግን የበለጠ ጓሯችንን፣ በረንዳችንንና አካባቢያችንን አረንጓዴ ስለማድረግ አብዝተን እናስባለን።
ጠዋት ለልጆቼ ቁርስ ሰጥቼ እመጣለሁኝ። ከዛ ይህን ውሃ ጠጣለሁ። ከሰዓት በኋላ ደግሞ የሚኮተኮታለኝ እኮተኮታለሁ። ገበዬን እሸጣለሁ። ውሎዬን እዚህ አደርጋለሁ።
ከችግኝ ጋር ስውል በጣም ደስ ይለኛል። ችግኝ ላይ ያለኝ ፍቅርና የችግኝ ያለኝ ቦታ በጣም ሰፊ ነው እና አንድ ችግኝ ምን ያክል እንደሚባዛ፣ እንዴት እንደሚባዛ፣ ሲባዛም ከክፍለ ሀገር ራሱ ጀምሬ አውቀዋለሁ እንትኑ ማለት ነው። አሁን የትኛው ተቆርጦ የትኛው እዛው በዛው ተቀንጥሶ የሚተከለውና የሚባዛውን ለይቼ አውቃቸዋለሁ። ስለዚህ በጣም ስለ ችግኝ ያለኝ ቦታ በጣም ደስ የሚል ነው፣ ደስ ይለኛል።
ብዙ ጊዜ ቤት ወጥቼ ማደግ አይመስለኝ ነበር። አሁን መጀመሪያ በጓሮ አታክልት ነው የጀመርኩት። እየሰበሰቡን ስለ ጓሮ አታክልት እንዴት እንደሚጠቅም በማዳበሪያ አድርጋችሁ እየተከላችሁ በረንዳ ላይ እያደረጋችሁ የአንድ ለምሳሌ 10 ብር ትገዙ እንደሆነ 10 ብር ለልጆቻችሁ ቆሎ ታውላላችሁ። በማዳበሪያ እያረጋችሁ ትከሉ አሉን። አሁን በማዳበሪያ እያረኩት ተክል እውነትም ጣሙን አወቅኩት። በዛ መሰረት ደግሞ ያው ፈልገው መጥቼ ተምረሻል፣ ስለ አታክልት ስለተማርሽ ነይ ተደራጅና ያው በልጆች ትምህርት ቤት ደብተር እንዲሆናቸው ተደራጁ አሉ። ተመስገን ብዙም እንደሌላውም ባንሆን ለልጆቻችን ደብተርም የተወሰነ ለስራ ስፖርትም እያደረግን እንትን እንላለን ማለት ነው።
አሁን ምሳሌ እቺን አንዷን ችግኝ መዳበሪያ ሰጥቼው ኮትኮት አድርጌ ውሃ ስጨምርለት አሁን 500 ብር ቢሆን በኋላ 600 ብር 700 ብር ይጨምራል። ከሳምንታት በኋላ የጨመረ እንክብካቤ ሲሰጠው ያድጋል። አሁን አንዱን ቀንጥሼ ተክቼው ውሃ ሰጥቼ በአግባቡን ውሃ ሰጥቼ በአግባቡን ስካድመው የበለጠ ከትናንት ከሚያወጣ 500 ብር 300 ብር የሚያወጣ ከሆነ 400 ብር 500 ብር እያለ የጨመረ ይሄዳል። የሰውም ልጅ እንትን እንደዛው ነው። ውበቱም አተሳሰቡም ቁንጅናውም እድሜውም እየጨመረ ነው የሚሄደው። ስለዚህ እኔ በጣም ችግኝ ያለኝ ቦታ ደስ ይለኛል።
ደጄ የተከልኩት ዛሬ ችግኝ ያልኩት በውለታው ማምሻ የልጆችን ሰማይ የሚያፈካ ብሩሽ እንዲሆን ነው ምሻ።
ሰዓሊ ምናለ ፍቅሩ እባላለሁ። ስዕሌ አሁን በአረንጓዴ ልማት ላይ ባለው ስሜት ከልጆች ጋር ያለውን ግንኙነት፣ ተፈጥሮ ከህዝብ ከሰው ጋር ያለውን ቁርኝነት ልዩነት የሚያሳዩ፣ ከህፃናት ጋር ህፃናት ምን አይተው ማደግ እንዳለባቸው፣ ውስጣቸው ልዩነት መፍጠር እንዴት ልዩነት መፍጠር የሚችሉት ተፈጥሯዊ የሆነ ነገርን ሲያዩ እንደሆነ፣ ከአትክልት ጋር ያላቸውን ግንኙነት፣ ቁርኝነት፣ ተስፋቸውን የሚያለመልም ነገር እስከ መሆኑ መጠን የአትክልትን ከልጅ ጋር ያለውን ቅርብ የሆነ ስሜት ለማሳየት ነው የምሞክረው። አሁን ስራውን ልጀምር ነው። እስቲ እንከታተለው አብረን።
ሌሎች ቦታ ላይ አሁን ሲሄድ መንገድ ላይ ሲሄድ ራሱ አንገቱ ያጎነበሰ ሳይ ቀና አድርጓለሁ። ስሩ አሁን ገጠመኝ ሲያጠጡት ራሱ ስሩ ሳያውቁ የተቦረቦረ ካለ ደፍነዋለሁ፣ አስተካክለዋለሁ። አሁን መንገድ ላይ እንደዚህ ዛፎች ብዙ ተክዬ ነበረ ከዚህ እስከዛ ድረስ።
አሁን የሚታዩት ወደ አራት ነው አምስት ናቸው እንዳለ ይሰብሩብኛል። በኋላም አሁን አሉ። እኔ በፊት የዛፍ ጊዜ ሲባል ማለት ነው በቃ ከሁሉም አንዳንድ ወሰድኩ በራሴ ፍቃድ ማለት ነው። ብዙ የሰፈር የመንደር ዛፎች green area ሲሰራ እኔ አንዳንዴ እንትን እዛው ለመናፈሻ ምናምን ስለምፈልገው እሰራለሁ። እዛ አሁን ታያቸው ጥቅጥቅ ያሉት ሁሉ እኔ ነኝ የሰራኋቸው። ስለዚህ በጣም ደስ የሚል ነው። መንገድ ላይ ዛፍ ሁላ ሳይ በቃ ደስ ይለኛል። Green area ሲታይ ደስ የሚል ስሜት ይሰማኛል። በቃ ደስተኛ የሆነ ስሜት እንደ ታዳጊ ደህና ታዳጊ ልጅ ያለ ነው የሚመስለኝ ደህና ዛፍ ሳይ ማለት ነው።
እዚህ ውስጥ ትቱል ደግሞ አይምሮህ ይታደሳል። ብዙ ብዙ ለአይምሮ በጣም ጥሩ ነው። ቅጠል ውስጥ መዋል መቼም አበባ ውስጥ መዋል ጥሩ ነው እና ያው እስከዚህ 2 አመቴ ነው። መቼም ደስተኛ ሆኜ እዚህ ውስጥ ውላለሁ ማለት ነው። ቤት ተምውል ብዙ ነገር ተማሰላስል እዚህ ሆኜ አንዱን እየጋደላ ታስታቅፍ አፈሩ ትኮተኩት ይመሻል። ተሰውም ደግሞ ትጫወታለህ፣ ትገናኛለህ።
እጽዋት በጣም ትልቅ የሆነ ከሰው ልጅ ጋር ያለው ግንኙነት በጣም ትልቅ ነው። እኔ ጋር አሁን ያለው እንትን አሁን ብዙ ጊዜ ከተማ ላይ እጽዋት አናይም። ከተማ ላይ እጽዋት አለማየታችን አንድ ትልቅ የኛ ጥፋት ይመስለኛል። እና እጽዋት ትልቅ የሆነ ምግብ ነው የሚሰጡን። ምግብ እስከሚሰጡን ድረስ እኛ ከደጃችን ባይጠፋ ይመረጣል። እዚህ ጋርም ሀሳቤ ምንድነው ልጆች ላይ የተጠቀምኩበት ምክንያት ብሩህ ተስፋ የሚመጣው ብዙ ጊዜ ልጆች ከተፈጥሮ ጋር ያላቸው ግንኙነት ቅርብ ሲሆን ነው። ከተፈጥሮ ጋር ያለን ቁርኝነት ትልቅ በሆነ ቁጥር የምናስበውም አእምሯችንም ተፈጥሯዊ የሆነና natural የሆነውን ነገር በውስጣችን እንይዛለን እና ብዙ ጊዜ ልጅ ላይ ከተሰራ ያለው ነገር ይሄንን የምናስበውን ነገር ልጆች ላይ ከተጠቀምነው ልጆች ነገ አድገው የራሳቸውን ሕይወት ሲያስቡ ጥሩ አእምሮ ይኖራቸዋል ብዬ አስባለሁ። በተለይ እኔ አሁን ብዙ ጊዜ አያቴ ደብረ ዘይት አለች እና ብዙ ጊዜ አትክልቶች አሉ፣ ግቢ ውስጥ የሚተከሉ አትክልቶች አሉ። ሁልጊዜ እዛ ሲሄድ የሚስቡኝ ነገሮች እነሱ ናቸው። የሚገርመው ተፈጥሯዊ ነገር ስለሆኑ ፍራፍሬዎች አሉ፣ ብርቱካኖች አሉ፣ ማንጎዎች አሉ። እነዚህ ነገሮች ሳይ በቃ የሆነ ውስጤ የሚጭርብኝ ነገር አለ ማለት ደስ ይለኛል። በቃ ያንን ነገር ሳይ በቃ የሆነ ሙሉነትም ስሜት ይሰማል አንዳንዴ።
ዋሽንት ወይም ደግሞ መሳሪያ ከእጽዋት ስለሚሰራ ብቻ ሳይሆን ሙዚቃ ከውስጥህ የሚወጣ ነገር ነው እና ከውስጥህ የሚወጣ ነገር ማለት በውስጥህ ደግሞ ጥሩ የተረጋጋ ስሜት ወይም ደግሞ አየር ወደ ውስጥ እናስገባለን አይደለ? አየሩ ነው እንግዲህ ትንፋሽ የሚሆነው። አየሩ ደግሞ ከምን መጣ ብለህ ስታስብ ደግሞ የእጽዋትንና የተፈጥሮን ጥቅም ማሰብ ነው።
የተከልኩት ችግኝ ሲጸድቅ ሲከስም የኔነቴ ምስል ልክ እንደ ራሴ ስም።
አሁን ከዚህ ወጥቼ ሌላ ቦታ ሲሄድ ያ ሰፈር ለዛፍ ፍቅር ባይኖራቸው ለዛፍ ፍቅር እንዲኖራቸው መንገድ ላይ ዳር ላይ ዛፍ ባይተክሉ እንኳን ምን ያክል green እንትን እንደሚስብ፣ ምን ያክል ለኛ ኃይልና ሙቀት ሰጪ፣ ምን ያክል ንፋስ ጥሩ ንጹህ አየር እንዲሰጠን አስረዳቸዋለሁ፣ ነግራቸዋለሁ። እንዲተክሉም ደግሞ ነግራቸዋለሁ። የሚተክሉ ከሆነ ራሱ አጠቃቀሙ ካልቻሉ አጠቃቀሙን እያሳየሁኝ ሰፋ አድርጎ እንዲሰሩ እነግራቸዋለሁ።
በጣም በደንብ ታርግ ደስታ ይሰማሃል።
አንተ የለፋበት ነገር ሲያድግ ደስ አይልም? ደስ ይላል በጣም። ለምሳሌ የሰው ልጅ እኮ ሁልጊዜ ድሎት አይኖርም። ሲደርቅም ይደርቃል፣ የሚያድግም ያድጋል። እንኳን አታክልት ልጅ ወልደው ሁሉ እኩል ሁሉ ይባረካል አይባረክም። እንደዛ ነው።
ቢጫ ብዙ ጊዜ ተስፋን የሚያሳዩ ነገሮችን በቢጫ ስለምንጠቀም ቢጫን ራዕይ፣ ራቅ ያለ ሀሳብ፣ ራቅ ያሉ ነገሮችን የምንጠቀምባቸው ነገሮች ናቸው። ማለት ለምሳሌ አሃ ብሎ ይሄ አለ እንዴ፣ አሃ እንደዚህ አይነት ነገር እንደ ዓላማ ውስጣችን ውስጥ እንደ ዓላማ ተስፋ የሆነ አጠገባችን የሆነ ደግሞ አረንጓዴ ስሜት፣ አረንጓዴውን ነገር ተስፋ አለን። የሚመጣው ነገር ደግሞ የተሻለ ብልጽግና፣ የተሻለ ለውጥ፣ የተሻለ አስተሳሰብ ይዞ እንደሚመጣ ለማሳየት ነው ወደ መሀል ላይ እየተጠቀምኩት ያለሁት ማለት ነው።
አረንጓዴ የሆነ ስፍራና ጥሩ እይታ ያለው አካባቢ፣ ንጹህ አየር የሆነ አካባቢ ከማንኛውም ቦታ የበለጠ ለሰው ልጅ የፈጠራ ችሎታ የተመቸ ነው ይባላል። ለእኔም እንደዛው።
መልካም የሰራና ችግኝ የተከለ ረሃብን ጣለ። በሀገሬ ሰማይ ነገን ማየት ስሻ ችግኝ ተክላለሁ እስከ ዕድሜ ማምሻ።
ችግኝ ማለት የህፃን ልጅ ያክል አንድ ህፃን ልጅ ማለት ነው። ችግኝ ይህን ችግኝ አንተ ካልተከባከብከው፣ አንተ ውሃ ካልሰጠኸው፣ ቦታውን የሚያስፈልገው ነገር ካላቀረብክለት ራሱ ሄደው አያቀርብም። እንስሳ ማለት ነው። አንድ የሰው ልጅ የህፃን ልጅ ማለት ነው። ስለዚህ ለዚህ ሁሉም ለምን እንደዚህ ይላሉ? እነሱን ለምን ዞር ብሎ አያስቡትም ይሄን ነገር ብዬ እገምታለሁ።
ችግኝ እንዲገዙ ደግሞ ወጣ ብለውም ደግሞ ቤት እንደኔው ግራ ገብቷቸው የቆዩ እንደኔው ደግሞ ወጣ ብለው እንዲሰሩ እንዲበረቱ በጓሮ ራሱ እንኳን በበረንዳ ላይ አሁን ኮንዶሚኒየም ቤት ይባላል። ኮንዶሚኒየም አሁን በማዳበሪያ አድርገህ አሁን እዛች ያለች ጥጋ ጥጋ ላይ አፈር አድርገህ የሆነች አታክልት ብትዘራ ይጠቅማል። ግዴታ መሬት የለኝም ብሎ እንትን ማለት መስነፍ ጥሩ አይደለም ብዬ ገምታለሁ።
ተሽጦ ሲሄዱ በቃ ሰዎቹ በደህና ይንከባከቡታል ወይስ አይንከባከቡት የሚለው ዓላማ ይኖረኝና እንዲከባከቡ ተነግራቸዋለሁ። አሁን በቤት ውስጥ አበቦች በቀን ምን ያክል በቀን ውሃ ማይፈልጋል፣ 2 ወር የሚፈልጋል ውሃ እና እንዲሰጡትና እንዲከባከቡት ፖቶቹን የሚተከልበት ፖቶቹ ራሱ በፖት ከሆነ እንዲበሱትና ፍሳሹ እንዲወርድለት። አሁን ሙቀት የሚፈልግ አለ፣ ሙቀት የማይፈልግ ችግኞች አሉ። እነሱን ያስረዳቸዋል። ሙቀት የሚፈልገው ቦታ አድርጉት፣ አለዛ አብሬያቸው ሄድና በዚሁ እንትን እላቸዋለሁ፣ ተክልላቸዋለሁ። የሄድኩም ግቢ ብዙ ቦታ አስውባለሁ። ሳር ምናምን ይዤ እሄዳለሁ፣ እተክላለሁ፣ ሳሩን እከረክማለሁ፣ ብዙ እንትኖች አደርጋለሁ። እና እኔ ያን ስሰራ ሁሉም በነፃ እነሱ ይከፍሉኛል፣ ግን እኔ በነፃ እንደሰራሁ ነው ደስ የሚለኝ። በቃ በራሴ እንትን ለራሴ ነገር እንደሰራሁኝ ነው ደስ የሚለኝ። ለምን እንክብካቤው ስላደረኩለት ማለት ነው።
እንደዚህ ተላይ ተተክሎበታል፣ ከስር ተተክሏል። እንደዚህ አድርጎ ቦታ የሌለው ሰው መጠቀም ይችላል። አሁን ለምሳሌ አነስተኛ በር ላይ ቢኖርህ ትንሽ ደጅክ ትንሽ ብኮን ተስር እቃ ማጠቢያ ምናምን ቢኖርህ ተላይ እንደዚህ ቆጥ አድርገህ ተላይ እንደዚህ አፈር አድርገህ አሁን ይሄ ላስቲክ እንጨት አለው፣ ላስቲክ ይደረግበታል። ከእንጨቱ በላይ አፈር ይደረጋል ማለት ነው። አሁን ይኸው አፈር አለው፣ አፈር ታጣ ይቀቀላል ማለት ነው። አሁን ይሄ አፈር አለው። በቃ አሁን እንግዲህ እንደሌላው እንደ መሬት ይቀበለዋል ማለት ነው። ወደፊት እንግዲህ እድገት ታለማ ሌላም በዚህ ተነስተን ሱቅ ልትከፍት ትችላለህ ታለ ማለት ነው። የሰው ልጅ እኮ በትንሽ እንዲቀር አይፈልግም። አድርጎ ወደ ሌላ ከፍ ወዳለ ደረጃ መድረስ ይፈልጋል።
አሁን የሳልኩት ስዕል እንደምታዩት ሴትና ወንድ ያሉ አሉ ህጻናቶች። እነሱ ደግሞ ከተስፋቸውን መጽሐፍ የያዙ፣ ኳስ ያለ አጠገባቸው፣ ግን ጥሩ ጥሩ ቦታ ላይ ያሉ፣ ተስፋን የሚያሳዩ ቦታዎች ላይ ያሉ ሴትና ወንድ ናቸው። እነኚህ ልጆች ነገ ራዕያቸውን፣ ነገ ተስፋቸውን፣ ነገ የተሻለ ነገር እንዲመጣ የሚያስቡበትን መንገድ ለማሳየት ነው የሞከርኩት። እና ይሄ የምታዩት ነገር ቢጫው ተስፋን ነው። ይሄ ደግሞ የለመለመ የለመለመ ቦታ ለማሳየት የተጠቀምኩበት የአሳሳል ዘይቤ ነው። እንዳልኳችሁ ስዕሉ የተሳለበት የአሳሳል ዘይቤ semi abstract የሚባል technical form ነው። Form ኡ፣ idea ው፣ ሀሳቡ ከአትክልት ጋር የተያያዘ ነው። አትክልት ውስጥ ያሉ ሰዎችን ለመግለጽ የሞከርኩበት ነገር አትክልት መኖሩ፣ እነኚህ ሰዎች ኖሩ፣ እነኚህ ሰዎች ደግሞ ካሉ፣ በአትክልት ውስጥ ካሉ ነገ ተስፋቸው የተሻለ ነገር እንደሆነ ለማሳየት የተጠቀምኩበት ስዕል ነው። ስዕሌ ላይ ፊርማ አኖርበታለሁ። የማኖረውም ያው ስዕሉ በዚህ ጊዜ እንዳለቀ የሚያሳይ፣ እንደገና የኔ መሆኑን የሚገልጽ ስምና ፊርማ እዚህ ጋር አስቀምጣለሁ።